በቃ አዲስ ተይው፣ በቃ ተረጋጋ።
እኔ ባለሙያ
በቃ ችግር የለም፣ እንፈልጋለን ባለሙያ። ከዚህም የባሰ አለ አይደል እንዴ? አይዞህ በቃ brother።
አዲ በቃ ተው።
ኧረ በቃ እንደዚህ
አንተ ነገር በቃ።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ ጋር ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። ዛሬ ለየት ባለ ቪዲዮ ወደ እናንተ መጥቻለሁ። ለየት ባለ ልበለው እንጂ ሀሳቦቹ በዚህ ሰሞን ያለ ነገር ነው። ነገር ግን አንድ ነገር ማለት ስላለብኝ መጥቻለሁ ማለት ነው። ይሄ ወንድማችን እንግዲህ ማወራበት እንግዲህ ሰሞኑ አነጋጋሪ የነበረው አዲስ እና ቃል ሰርጋቸው ለምን በዚህ መልኩ ሆነ የሚል ነበረ ንግግሩና በዛ ነገር የሆነ ነገር የተሰማኝ ነገርና ልብ ብለን ያላየነው ነገር አለ። ሲቀጥል ወንድሞቻቸው ያደረጓቸውን ነገር አነሳለሁ። ከዛ ወደሱ ሀሳብ እገባለሁ ማለት ነው። አዲስ እንግዲህ መዝሙር አቀናባሪ የሆነው ብዙ ዘማሪያን የሚያቀርበው አዲስ ይባላል። ሚስቱም እንግዲህ ባለቤቱም ቃል ትባላለች። ነገር ግን በሰርጋቸው ቀን ወይም እለት እሁድ ነበር ሰርጋቸው ወይም ፕሮግራማቸው። እንግዲህ በዛ እለት ወንድሞቹ ወይም ሚዜዎቹ prank አርገውት ተላቀሱ ማለት ነው። አስለቀሱት ወይም ደግሞ አስለቀሷቸው እና prank ላይ ካያችሁ ቃልን ይመስለኛል ምን ነገር እንትን ብለውት prank ኡ በጣም የሚገርም ነው። መጨረሻ ላይ እኔ በጣም ነው ያሳዘነኝ። ሲያቅፋት ነበረ እና የሆነ አይነት prank ኡ የሆነ የተሰማውና የሆነ ነገር ያሳያል ማለት ነው። እና የሚገርሙ ሚዜዎች ናቸው። በሰርጉ ቀን እንዴት prank ታረጋላችሁ? ትንሽ እንኳን አያሳዝኗችሁም? ጉድ ሰራቿቸው እኮ፣ ተላቀሱ እኮ፣ አስለቀሶቻቸው እኮ። ቃልዬን ሄዶ ባንቆት ነው ቅፍ ያደረገው። እሷን ደበቃችሁ ይሁን ምን ብቻ እንደዛ ነገር ይመስለኛል prank ኡ። እና ነገር ግን በዛ prank ላይ የተመለከትኩት እውነታ አለ ማለት ነው። ያ እውነታ ምንድን ነው? እውነታው እንትን እዛ ጋር ቤተክርስቲያን በነበሩበት ሰዓት ነው ያ prank የሚያቀዱት የተደረገውም። ምን ተረዳው መሰላችሁ ቤተሰቦቼ? ነጠላ ለብሰው ነበረ። ዋነኛና እኛ የሰደብናቸው ወይ የሰደባችሁ ስሜታዊ ሆናችሁ የተናገራችሁ፣ አንዳንዴ ቆም ብለን ረጋ ብለን እንናገር። እኔ አትናገሩ አይደለም ጥፋትን፣ ግን ተረጋግተን ቢሆን ይመረጣል ብዬ ሁሌም እኔ ሀሳብ ሰጣለሁና እኔ እዛ ጋ ያየሁት ነገር በቃ ነጠላ ለብሰው ነበረ፣ ካባ ነበረ፣ በቁርባን የተጋቡት እና እኛ የምናውቀው ቤተክርስቲያን ላይ የተቀረጸ ቪዲዮ አላየንም። Like የሆነ ከቤተክርስቲያን ወጥተው የቤተሰብ ፕሮግራም ያ ይመስለኛል እና እዛ ጋ የነበረውን ስላየን ነው ሁላችንም ስሜታዊ የሆነው የነበረው። ነገር ግን በራሱ ስላለቀቀው ቢያንስ በራሱ page እስኪለቀው መጠበቅ ነበረብን እንደሚመስለኝ። ለምን ቤተክርስቲያን ላይ የነበረው እንደዛ አይነት ፕሮግራም አይደለም የነበረ ፕሮግራም። ነጠላ ለምን አልለበሰችም ለሚለው ነጠላ ነበር፣ ካባም ነበረ እና አሪፍ ፕሮግራም ነበረ። ስህተቱ ወይም ደግሞ የሆነ የታያችሁ ቤተክርስቲያን ላይ እንደዚህ አይነት ቁርባን ጋብቻ የለም የሚል ነው። እንግዲህ በራሱ አንደበት ደግሞ የምናየው የምንሰማው ይሆናል። እንግዲህ እነሆ ዛሬ ይጠብቁን። ግን ለምን የሚል ነገር community ላይ ለጥፏል ወይም ደግሞ እንትን ብሏል። ለዚህ በጣም ነው ብቻ እኛ ሰዎች ለማንኛውም ነገር አንቾክል። ጥፋተኛ ቢሆኑም ሁሌም እላለሁ እኔ ጥፋተኛ አንድ ሰው ቢሆንም እንኳን በትህትና በፍቅር ነው። እንዴት ሆነ ሲጀመር በራሱ page ወይም ደግሞ እንትን ቻናል አልለቀቀውም። ይሄ የሆነ የቤተሰብ እንትን ቦታ ላይ የተቀረጸ ነው ያየነው፣ እሱም በመዝሙር ነውና እኔ ምንም እዛ ጋ አይነት አለው ብዬ አላስብም። እኔ ተቆርቆራችሁ ነው ለምን እንትን አላችሁ አይደለም። ልክ ነው ሊመስል ይችላል። ጠይቁ ጥያቄ ለምን እንዴት ሆነ እንደዚህ እንዴት ሆነ እንደዚህ ነው እንደዚህ አንጠብቅም። እንደዚህ ግን በጣም አንወድህም በቃ እስከዛሬ እንትን ላልንህ ራሱ በጣም ነው የምናዝነው፣ በጣም እንደዚህ ነው no እንደዚህ ማለት የለብንም። በቃ ማለት መጠበቅ ትዕግስት አንዳንዴ እውነት ዋጋ ያስከፍላል። ትዕግስት አንዳንዴ ወደ ገብቷችኋል። ለምሳሌ አንድን ሰው የሆነ ጥፋት አጥፍቷል ተብሎ ነገራችሁ። ያን ጥፋት ሳታጣሩ በሰው ተነገራችሁ እንጂ በራሱ አንደበት አልሰማችሁም። ከዛ በኋላ ያ ሰው እኔ አይደለሁም እኔ ምንም አላደረኩም ሲላችሁ የተሳደባችሁ ካላችሁ ወይ የሆነ አጸያፊ ንግግር ከተነገራችሁ የምታዝኑት ራሳችሁ ናችሁ። ገባችኋ? ስለዚህ የትኛውም ነገር ቆም ብለን ረጋ ብለን ስንናገር አንጸጸትም። ግን በማይሆን ነገር ዝም ብለን ቾክለን ለምንናገረው ነገር ግን ዋጋ ያስከፍላል ማለት ነው ቤተሰቦቼ። ስለዚህ ራሳችን ቆም ብለን ብናይ እንደኔ ደስ ይለኛል። ስለዚህ እኔ እንደሚመስለኝ ቤተክርስቲያን በተደረገው የጋብቻ ስነ ስርዓት ላይ ነጠላ ነበረ፣ የሚያስፈልገው ነገሮች ነበሩ እና ይሄ ነው የሚመስለው። ስለዚህ አንቾክል ብዙ ጊዜ ገብቷችኋል አይደል ቤተሰቦቼ?
ለብቻ ነገር።
ከዛ ቀስ ብለን አሁን እንጀምራለን። አሁን እንጀምራለን። አሁን እንደምናደርገው ማለት ነው። ቀስ ብለን ሄደን እና አዲስን አዲ ና እንዲህ ብለን ጎተን እናምጣው።
ለብቻው ነገር።
ለብቻው ማለት ነው። ለብቻው እናነግረው ከዛ ቀስ ብለን እንትን እንለዋለን።
ለብቻ ነገር።
እሺ እሺ፣ አሁን ፊታችሁን ቀስቅሱት፣ ፊታችሁን ቀስቅሱት። አዲ በሉ፣ አዲ በሉት። ቀል እንዳደነግጠው። እሺ እሺ እሺ፣ በቃ ቀስ ብለን እነግራቸዋለን። እሺ በእናትህ።
እንትን እንዳትል፣ አይ እንዳትል፣ የምሬን ነው። አዲስ ነው እያሉ ነው።
አሁን 30 ደቂቃ
በቃ ባለው ነገር እንትን እንበል።
ሰዓቱ እኮ ደርሷል እኮ 9።
በቃ አዲስ ተወው።
ይኸውልህ አዲስ እኮ ተናደደ።
ይሆናል፣ ሁሉም ነገር ይሳካል እኮ አዲስ በቃ ተወው።
እንዴ ጥምም እንዳለ፣ ሁሌ ጥምም እንዳለ በእናትህ ምን ያንቀለቅል።
ተይው በቃ አዲስ ተይው በቃ ተረጋጋ።
እኔ ባለሙያ
በቃ ችግር የለም እንፈልጋለን ባለሙያ። ከዚህም የባሰ አለ አይደል እንዴ? አይዞህ በቃ brother።
አዲ በቃ ተው።
ተይው brother እንደዚህ አትሁን።
ኧረ በቃ አንተ ነገር በቃ አዲ።
አቺ ልታለቅስ
እኔ ይሄን ነገር አልነግረውም፣ ንገሩት እና
አውቃለሁ በቃ።
አይዞህ በቃ
አውቃለሁ።
እና ውድ ቤተሰቦቼ እውነታውን ስላየሁኝ ነው ለመናገር የወደድኩት። ብዙዎቻችሁ ራሱ ቪዲዮን የሚሰሩት እንደዚህ አትሳደቡ፣ አትናገሩ የሚሏችሁ ራሱ ብዙ ሰው እየተሳደባችሁ ነው ማለት ማንኛውም ሰው የራሱን ሀሳብ መግለጽ ይችላል። እኔም የራሴን ሀሳብ መግለጽ እችላለሁ፣ እናንተም እንደዛው። ግን እኔ ሮጬ ዘልፌ መሳደብ አልችልም። ያም ሰው በተረዳው አንጻር ነው የራሱን አመለካከት እንትኑ የሚገልጸውና ብዙዎቹ ቤት ሄጃለሁ ትሳደባላችሁ፣ ገና ቪዲዮን ሰምታችሁ እስከ መጨረሻ ሳታዳምጡ ምናምን ነገር ብቻ ለየትኛውም ነገር ረጋ ማለት ሰከን ማለት አስፈላጊ ነው። ለምን ቢባል ነገ ላይ ምክንያቱም ነገ ላይ አትጸጸቱበትም፣ አንጸጸትበትም። ስለዚህ እስኪ ዛሬ በራሱ አንደበት ወይም በራሱ ቻናል ላይ የሚለቀውን ቪዲዮ አይታችሁ ወይም አይተን ፍርዱን የምንሰጥ ይሆናል። ያ ማለት ደግሞ እውነትም በጣም ስህተትም ሊኖረው ላይኖረውም ይችላል። ያን ደግሞ በትህትና በፍቅር ሰው ልጅ በፍቅር ሲመከር በፍቅር እንትን ሲባል የእውነት ፍቅር ያሸንፋል። By the way እውነት በጣም በጣም ማለት ነውና ስለዚህ ያን ምርኩዝ አድርገን በትህትና በፍቅር ያንን ሰው መክረን ከጥፋቱ ከእንትኑ መመለስ ስለምንችል እንደዛ ብናደርግ እንደራሴ በጣም ደስ ይለኛል ማለት ነው። ስለዚህ ውድ ተመልካቾቼ ይህንን prank ኡና ይህንን ሳልናገር ማለት ስለሌለብኝ ብዬ ልናገር መጥቻለሁ። ውድ የቻናሌ ቤተሰቦች እንግዲህ ቪዲዮ ይህን ይመስል ነበረ። ቪዲዮን like ማድረግ share ማድረግ አትርሱ፣ ለሌላ ሰውም እንዲደርስ ማለት ነው። በአዲስ ቪዲዮ እስከመጣ ድረስ ቸር ቆዩልኝ። መልካም ጊዜ ይግጠማችሁ። Bye።